በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም የነበረ ዛሬም ያለ ይህን ዓለም አሳልፎ የሚኖር አብ ከልጁ ከወልድ ከመንፈስ ቅዱስ ሳይቀድም፣ ወልድ ከባሕርይ አባቱ ከአብ ከመንፈስ ቅዱስ ወደኋላ ሳይሆን ሳያንስ፣ መንፈስ ቅዱስ ከአብ ከወልድ ሳያንስ ሳይቀድም በቅድምና በሕልውና በአንድነት በሦስትነት ጸንቶ የሚኖር፣ አንድነቱ ሦስትነቱን የማይጠቀልለው፣ ሦስትነቱ አንድነቱን የማይከፋፍለው፣ ዘላለማዊ ቀዳማዊ ዳህራዊ የሆነ አምላካችን ልዑል እግዚአብሔር በአንድነቱና በሦስትነቱ ስሙ ለዘላለም የተመሰገነ ይሁንልን። ከሦስቱ አካላት አንዱ አካል እግዚአብሔር ወልድ ሰውን ለማዳን ከሰማየ ሰማያት ወርዶ ከቅድስናዋ ከንጽሕናዋ ከድንግልናዋ የተነሳ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ያዳነን አምላካችን መድኃኒታችን ፈጣሪያችን መድኃኔ ዓለም ክርስቶስን የወለደችልን እመ አምላክ ወላዲተ አምላክ የእሱ ወላጅ እናቱ የእኛ የቃል ኪዳንና የበረከት እናታችን ወላዲተ አምላክ ቅድስት ድንግል ማርያም የሠለስቱ ምዕት መመኪያቸው፣ መጽናኛቸው፣ አጋዣቸው እናታቸው ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። ሠለስቱ ምዕት አርዮስን አውግዘው የለዩበት ዕፀ መስቀሉ ቅዱስ መስቀሉ በቀራንዮ አደባባይ ተሰቅሎ ደሙን አፍስሶ ሥጋውን ቆርሶ አዳምን ከወጣበት መልሶ ወደ ቀደመ ክብሩ የመለሰበት በከበረ ደሙ ፈሳሽነት የከበረው ዕፀ መስቀሉም እንዲሁ የተመሰገነ ይሁንና አባቶቻችን 300 ምዕት 318ቱ ሊቃውንት በኒቅያ ጉባኤ በመንፈስ ቅዱስ ሰብሳቢነት ተሰብስበው የቀናች ተዋሕዶ ሃይማኖትን አጽንተው በዛሬው ዕለት እግዚአብሔር በእነሱ አንደበት ተመስግኖ ቀዳማዊ አምላክ በቀዳማዊነቱ እንዳለ ሳይፈሩ በጉባኤ ተከራክረው አርዮስን አውግዘው ረትተው ጸሎተ ሃይማኖትን ለቤተ ክርስቲያናችን ሥርዓት ቀኖና ሰርተው ዛሬ በዓላቸውን የምናከብረው ብፁዓን ቅዱሳን አባቶቻችን ስማቸው የተመሰገነ ይሁንልን። እንዲሁ ለዚህ ዐቢይና ታላቅ በዓል አገልግሎት ለመስጠት በዚህ በታላቁና በጥንታዊው ታላቅ የሐመረ ኖኅ ቤተ ክርስቲያን 300 ምዕት ዐውደ ምሕረት ያላችሁ የተገኛችሁ የማዕከላዊ ጎንደር ሀገረ ስብከት ወረዳ ቤተ ክህነት ሊቀ ካህናት ክቡር ሊቀ ኅሩያን አማኑኤል አዳም፣ ከዚህ ቀጥሎ ቅድም መጋቤ ሥርዓት ዮሐንስ ባዘዘው የሊቃውንቱን የሀገረ ስብከት የወረዳ ቤተ ክህነቱን የየሥራ ክፍል ኃላፊዎች መምህራኑን በሚገባ አክብረው ስለጠሩ በሳቸው የተጠራው ያው ስለሆነ አሁንም ከየኔታ መጋቤ ምስጢር ተሾመ አለሙ ጀምሮ በየስራ ክፍል ያላችሁ የወረዳ ቤተ ክህነቱ ሰራተኞች እና የዚህ ታላቅ ደብር አስተዳዳሪ፣ የጎንደር አድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት ከሩቅም ከቅርብም ከገጠርም ከከተማም መጥታችሁ ለዚህ ታላቅ በዓል ድምቀት ለመሆን የተገኛችሁ ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለዚህ ታላቅ በዓል በሰላም አደረሰን አደረሳችሁ። አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ናሁ ዮም ሠረቀ ለነ ይእዜ ዜናሆሙ ለአበዊነ ክቡራን ይላል። የሠለስቱ ምዕት ሃይማኖተ አበው ቅዱስ አትናቴዎስ በጸሐፊነት ተመርጦ የጻፈው ሃይማኖተ አበው ምዕራፍ 18 ቁጥር 1 ላይ ጀምሮ እነሆ ዛሬ ዛሬ በኒቅያ ሀገር ክቡራን ንጹሐን ንዑዳን የሚሆኑ የ318ቱ ሊቃውንት የከበረ ዜናቸው፣ በዓላቸው፣ ሃይማኖታቸው እነሆ ዛሬ ተገለጠ ይላል። የትምህርቱ ርዕስ ይሄ ነው። ዛሬ የአባቶቻችን የሠለስቱ ምዕት ሃይማኖታቸው ክብራቸው ተገለጠ በሚል ርዕስ የእነሱ የሠለስቱ ምዕትን ጽሑፍ መጽሐፍ መሰረት በማድረግ ቤተ ክርስቲያናችን መልእክቱን ታስተላልፋለች። በዓሉም በዚህ ርዕስ ይከበራል። መነሻ አለው። በዓላት ሲከበሩ መነሻ አላቸው፣ መድረሻም አላቸው። ከባለቤቱ ከእግዚአብሔር በዓል ጀምሮ፣ ከአብ ከወልድ ከመንፈስ ቅዱስ ከሥላሴ በዓል ጀምሮ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም በዓል ሲከበር፣ የሰማያውያን የረቂቃኑ የቅዱሳን መላእክት በዓል ሲከበር፣ የነቢያት የሐዋርያት የጻድቃን የሰማዕታት በዓል ሲከበር መነሻ አለው፣ መድረሻ አለው። የበዓል መነሻው ታሪክ ነው። ታሪክ ነው። በዓል ማለት የክብር ቀን ማለት ነው። በዓለ አከበረ ይልና በዓል ማለት ክብር ማለት ነው። የክብር ቀን ማለት ነው። በዓል በየቀኑ የሚደረገው ለጽንሰቱ፣ ለልደቱ፣ ለጥምቀቱ፣ ለስቅለቱ፣ ለትንሣኤው፣ ለዕርገቱ የተደረገውን ተአምር ምክንያት በማድረግ በዓል ተብሎ ይከበራል። የእመቤታችንም የሌሎችም እንዲሁ ነው። ዛሬ የሠለስቱ ምዕትን በዓል ስናከብር መነሻ አለው፣ ትልቅ ምስጢር አለው። ይኸውም ከሦስቱ አካል አንዱ አካል እግዚአብሔር ወልድ ቀዳማዊ አምላክ ፍጥረታትን ሁሉ በቃሉ የፈጠረ የማይለወጥ አምላክ እንደሆነ ሠለስቱ ምዕት 318 ሊቃውንት በኒቅያ የመሰከሩበትና ተዋሕዶ ሃይማኖትን መሰረት ያስያዙበት ቀን ነው። ዛሬ የተዋሕዶ ሃይማኖት መሰረት በሚገባ የጠነከረበት፣ የተጀመረበት አይደለም፣ የተጠናከረበት፣ የጸናበት፣ ኃይል ያገኘበት፣ ፍርሃት የተወገደበት፣ መናፍቁ አርዮስ ተወግዞ የተለየበት፣ ቤተ ክርስቲያን የበራችበት፣ ቤተ ክርስቲያን ሕይወት ያገኘችበት፣ ወኮኑ ቀመራ ለቤተ ክርስቲያን ይላቸዋል። ሠለስቱ ምዕት የቤተ ክርስቲያን ዘውድ ናቸው። እዚያ ላይ ጉልላት ሆኗት ይላል። ዛሬ በቤተ ክርስቲያን ላይ የተዋሕዶ ሃይማኖት ጉልላት ያንጸባረቀበት በዓል ነው። እንኳን ለዚህ በዓል በሰላም አደረሰን አደረሳችሁ። መነሻውን ባለቤቱ ልዑል እግዚአብሔር መድኃኔ ዓለም ቅዱስ ወንጌልን ሲያስተምር 3 ዓመት ከ3 ወር ነው ቅዱስ ወንጌልን ያስተማረና ከዕለታት በአንድ ቀን ቅዱሳን አባቶቻችን ሐዋርያት 120ው ቤተሰብና 5000 ገበያ ሰው እየተከተለው ቅዱስ ወንጌልን ሲያስተምር ከሐዋርያት መካከል አንዱ ፊልጶስ የተባለ ሐዋርያ ጥያቄ አቅርቦ ነበረ። ጥያቄው ከትምህርቱ የተነሳ ነው። ትምህርት ካለ ጥያቄ ይነሳል። ትምህርትና ጥያቄ የተያያዙ ናቸው። መምህሩ ሲያስተምር ደቀ መዝሙሩ ደግሞ ከመምህሩ ያልገባውን ነገር መጠየቅ ልማድ ነውና መድኃኔ ዓለም ክርስቶስ ዘርእየ ኪያየ ርእዮ ለአቡየ፣ እኔን ያየ አብን አየ። አነ በአብ ወአብ ብየ፣ አብ በእኔ ሕልው ነው፣ እኔ በአብ ሕልው ነኝ ማለት አብ የእኔ ልብ ነው፣ እኔ የአብ ቃል ነኝ፣ መንፈስ ቅዱስ እስትንፋሳችን ነው። በአብ ልብነት፣ በወልድ በእኔ ቃልነት፣ በመንፈስ ቅዱስ እስትንፋስነት አንድነታችን ጸንቶ ይኖራል። በአካል ሶስት ነን። ለእኔ ፍጹም አካል አለኝ፣ ለአብ ፍጹም አካል አለው፣ ለመንፈስ ቅዱስ ፍጹም አካል አለው። ግን በአካል ሶስት ስንሆን በባህሪ በሕልውና በፈቃድ አንድ ነን። በልብ አንድ ነን። አብ ልብ ነው፣ በቃል አንድ ነን። እኔ ቃል ነኝ። ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር፣ ያ ቃል ቀዳማዊ ነው ብሎ ዮሐንስ እንደተናገረው መንፈስ ቅዱስ እስትንፋስ ነው። ስለዚህ በዚህ በልብ በቃል በእስትንፋስ አንድ ነን እያለ ሲያስተምራቸው ምስጢረ ሥላሴ ነውና ረቀቅ አለ። ረቀቅ ይላል። ረቂቅ ነው ምስጢረ ሥላሴ። ከዚህ መካከል ፊልጶስ የተባለው ደቀ መዝሙር ሐዋርያ አቤቱ ሁልጊዜ ስለ አብ ስለ መንፈስ ቅዱስ እኩል ነን፣ አንድ ነን፣ አንቀዳደምም፣ አንበላለጥም። አባቴ እኔን ወለደኝ ግን አይበልጠኝም አይቀድመኝም ትላለህ አለ። የሚገርም ነው ምስጢረ ሥላሴ እኮ አይደል? አንድ አባት አባትነቱ የሚታወቀው ልጅ ሲወልድ ነው። ከወለደ ደግሞ ከልጁ ይቀድማል፣ በእድሜም ከልጁ ይበልጣል። አብ ግን ወልድን ስለወለደ ከወልድ አይቀድምም፣ አይበልጥም። ልጅ ደግሞ ሲወለድ ከተወለደ በኋላ አባቱን ተከትሎ ነው። አባቱ በእድሜም ይበልጠዋል፣ ልጁም እንዲያ ነው፣ ያንሳል። ወልድ ግን የአብ የባሕርይ ልጁ ስለሆነ ከአብ ስለተወለደ ከአብ አያንስም፣ ወደ ኋላ አይልም፣ እኩል ናቸው። መንፈስ ቅዱስም ከአብ ስለሰረጸ ወደ ኋላ አይልም፣ አያንስም፣ እኩል ናቸው። ይህ የምስጢረ ሥላሴ ትምህርት ነውና የሥላሴ የአንድነታቸው የሦስትነታቸው ትምህርት ነው። ይህን ትምህርት ሁልጊዜ መድኃኔ ዓለም ክርስቶስ ያስተምራቸዋል ለሐዋርያት እንዲገባቸው ምስጢሩ። ሐዋርያው ፊልጶስ አርእየነ ለአብ ወያእክለነ፣ አንተ መምህራችን፣ ፈጣሪያችን፣ መድኃኒታችን ኢየሱስ ክርስቶስ ሁልጊዜ አብ እያልክ ስለ አባትህ ስለ ባሕርይ አባትህ ታስተምረናለህ። እንዲሁ አይተነው አናውቅም። እስኪ አሳየን ዛሬ አስተዋውቀን አለው። ናፍቆ ነው። አባቴ አባቴ እያለ ሲያስተምር አባትህን አሳየን፣ አርእየነ ለአብ ወያእክለነ፣ ሌላው ይቅርብነ፣ አብን ካየነው ይበቃናል አለ። እንዴት ያለ ምኞት እኮ ነው! ትልቅ ምኞት እኮ ነው። እግዚአብሔር አብን ለማየት እንዲህ መጠየቅ፣ እግዚአብሔር አብን ለማየት መጸለይ፣ ሁላችንም ይህን ምስጢር ልንጠቀምበት ይገባል። አቤቱ የባሕርይ አባትህ አብን ግለጽልን፣ የባሕርይ ሕይወት መንፈስ ቅዱስን ግለጥልን፣ በስምህ በቅንው ወልድከ በስቁል ወልድከ ብለን እንድንጸልይ አንተም ለእኛ ተገለጥልን እያልን ልንጸልይ ይገባናል። የአባቶቻችን የሐዋርያት ጥያቄያቸው ትምህርት ጭምር ስለሆነ በዚህ ጊዜ መድኃኔ ዓለም ክርስቶስ ደስ አለው ይላል፣ አደነቀ። ፊልጶስን እንዲህ ብሎ ዘወር ብሎ አየው። ጥያቄው ጥሩ ስለሆነ ኢያእመርከኒኑ ፊልጶስ እስከ ይእዜ፣ ፊልጶስ እስከ ዛሬ አታውቀኝም እንዴ? እኛን አታውቀንም እንዴ? ምን ማለት ነው? ምስጢረ ሥላሴ ገና አልገባህም ወይ ማለት ነው። አላወቅኸንም ማለት ነው። ምስጢረ ሥላሴ አልገባህም ወይ? የኔ የአባቴ የመንፈስ ቅዱስ አንድነት ሶስትነት ገና አልገባህም እንዴ ካለ በኋላ ምን አለው? ዘርእየ ኪያየ ርእዮ ለአቡየ፣ እኔን ያየ አብን አየ። እኔን ማየት አብን ማየት ነው። ምክንያቱም እኔ የአብ አካላዊ ቃል ነኝ። አሁን የምናገር በሕያው በአካላዊ ቃልነት ስናገር ይህ ቃል የአብ ቃል ነው ማለቱ ነው። የምናስብበት ልብ አብ ነው። አንድ ነን። እስትንፋሳችን መንፈስ ቅዱስ ነው። እኔን ማየት አብን ማየት ነው። አብን ማየት እኔን ማየት ነው። መንፈስ ቅዱስ ማየት ነው ካለ በኋላ ምን አለ? አነ ወአብ አሐዱ ንሕነ፣ እንዲያውም እኔና አብ አንድ ነን፣ እኩል ነን ብሎ አረጋገጠው። እኩል ነን።
አይበልጠኝም፣ አይቀድመኝም፣ እኔም ከአብ አላንስም፣ መንፈስ ቅዱስም ከኔ አያንስም አለ። የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ተጽፏል። አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን የሚለው ቃል ይህ ለመናፍቃንም መልስ ነው። ወልድ ከባሕርይ አባቱ ከአብ ያንሳል ብለው ለሚጠራጠሩ መናፍቃን መልስ ነው። ራሱ እግዚአብሔር ወልድ አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን፣ እኩል ነን፣ አንበላለጥም፣ አንቀዳደምም ብሎ ተናግሯልና። ይህ በእንዲህ እንዳለ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከጽንሰቱ ከልደቱ ጀምሮ እስከ ሁለቱ አላውያን መናፍቃን ዲዮቅልጥያኖስ፣ መክስያኖስ ከሚባሉት ድረስ 276 ዘመን ነበረ ይላል። 276 ዘመን። በዚህ በ276 መቶ ዘመን ቤተ ክርስቲያን ምዕመናን አላዊ ንጉሥ፣ መናፍቅ ጳጳስ ጠፍቶላቸው በህዳት በእረፍት ነው መጻሕፍት ሲነበቡ ሲተረጎሙ ኑረዋል። ከዚያ በኋላ በ276 ዘመን ዓመተ ምሕረት ዲዮቅልጥያኖስ የሚባል ከሃዲ ንጉሥ ተነሳ። ዲዮቅልጥያኖስ ማለት አብያተ ክርስቲያናትን ያቃጠለ፣ አሁን ሰለስቱ ምዕት ሐመረ ኖኅ ቤተክርስቲያን ድርቡሽ ካቃጠላቸው አብያተ ክርስቲያናት አንዱ ነው። አሁንም ገና በመቃኞ በመቃረቢያ ነው ያለ፣ አልተሰራም። ወደፊት ይሰራል። ሁላችሁም እጃችሁ እንድትዘረጉ በውጭም በውስጥም ላሉት ክርስቲያኖች እንድታሳስቡ ማሳሰቢያችን ነው። ዲዮቅልጥያኖስ አብያተ ክርስቲያናትን አቃጠለ ስንል እንዴት አቃጠለ የሚል ጥያቄ ካለ አሁን እንደምናየው እንደዚህ የመጀመሪያው ድርቡሽ ማለት ነው። ዲዮቅልጥያኖስ ማለት የመጀመሪያው ድርቡሽ አብያተ ክርስቲያን ያቃጠለ። ማቃጠል ብቻ እኮ አይደለም፣ ከቃጠሎ የተረፉትን አብያተ ክርስቲያናት ደግሞ እንዳይከፈቱ ይዘጉ ብሎ ያወጀ ንጉሥ ነው። አብያተ ክርስቲያናት ይትዐጸዋ፣ አብያተ ጣዖታት ይትረኀዋ፣ የጣዖታት ቤት ይከፈቱ፣ አብያተ ክርስቲያናት ይዘጉ ብሎ አዋጅ የነገረ ከሃዲ ንጉሥ ነው ዲዮቅልጥያኖስ ማለት። ግን መቼም ሰው አንዳንድ ጊዜ እንዲሁ ዝም ብሎ ክፉ ስራው ብቻ አይነገርም፣ ምክንያት አለው። ለምንድን ነው ዲዮቅልጥያኖስ ይህን ያደረገን ወደሚለው እንሄዳለን። ዲዮቅልጥያኖስ በቤተ ክርስቲያን ላይ ይህን ያህል ጭካኔ ያደረሰ፣ እንድትቃጠል ያደረገ፣ ምዕመናን እንዲሰዉ ያደረገ፣ የሰማዕታት ደማቸው እንደ ደም እየወረደ፣ አጥንታቸው እየተከሰከሰ፣ ደማቸው እየፈሰሰ፣ ስጋቸው እየተቆረሰ 40 ዘመን ቤተ ክርስቲያን ተዘግታ ኑራለች በዘመነ ዲዮቅልጥያኖስ። ከዚህ ይሰውረን እግዚአብሔር አምላክ። አብያተ ክርስቲያናት እንዳይዘጉ፣ ምዕመናን እንዳይሰደዱ፣ አብያተ ክርስቲያናት እንዳይቃጠሉ የሰለስቱ ምዕት አምላክ ልዑል እግዚአብሔር ይጠብቃት ቤተ ክርስቲያን፣ ሁላችሁንም ይጠብቃችሁ ይጠብቀን። እና ዲዮቅልጥያኖስ አማኝ ነበር፣ ጥሩ ክርስቲያን ነው የነበር። በእውነቱ በፊት ጥሩ ክርስቲያን ነበር። ኋላ ነው ይህን ያህል ጭካኔ ያመጣ። ምክንያት አለው። ምክንያቱ አባ አጋግዮስ የሚባል አንድ መነኩሴ ይላል የዲዮቅልጥያኖስ ወዳጅ ነበረ እና ዲዮቅልጥያኖስ ቁዝ በምትባል ሀገር ጠላት ነበረው። ወደዚያ ዘመቻ ሄደ። ባጭሩ ነው፣ ባጭሩ ሂዶ ድል አድርጎ ሲመለስ የንጉሱ ልጅ ኒጎሚዶስ ይባላል። ዲዮቅልጥያኖስ ማርኮ አመጣው። አምጥቶ ለማን ሰጠው? ለዚያ ለአባ ጋግዮስ ሰጠው። ጠብቅ አደራ ብሎ ሊሰጠው ይላል። አባ ጋግዮስ ያንን ልጅ ሲጠብቅ ከቆየ በኋላ የዚያ ልጅ አባት ውስጥ ለውስጥ ሲሰማ ልጁ ከአባ ጋግዮስ ቤት እንዳለ ተረዳ ይላል። ከዚያ በኋላ ያ ንጉሥ ውስጥ ለውስጥ ወርቅ መላክ ጀመረ። አንተ ልጄን ላክልኝ፣ እኔ ወርቅ ልላክልህ ብሎ ደብዳቤ ጻፈለት። መቼም አስቸጋሪ ነውና ይህ ገንዘብ አስቸጋሪ ነው። ገንዘብ አደራ አያስጠብቅ። ዓለሙን የጣለው ገንዘብ ነው። ስልጣንና ገንዘብ ክፉ ነው። ስልጣንና ገንዘብ ከእግዚአብሔር ይለያል፣ እንኳን ከሰው ማለት ነው። እና አባ ጋግዮስ በዚያ ወርቅ ምክንያት ተታሎ ወርቁን ተቀብሎ ያንን ልጅ ኒጎሚዶስን ቀስ አድርጎ ንጉሡ ዲዮቅልጥያኖስ ሳይሰማ ለአባቱ ሰጠው። ከዚያ በኋላ እንደገና ያ ልጅ ከአባቱ ቤት ተቀምጦ እያለ ጦርነት ተነሳ። ደግሞ ሁለተኛ ጦርነት መጣ። አይ እግዚአብሔር መቼም ጠብቀን አያጋልጠን እንጂ ከባድ ነው። ሁለተኛ ጦርነት ሲጀመር አሁንም ዲዮቅልጥያኖስ ሄደ፣ ወደዚያች ሀገር ዘመተ። ያን ንጉሥ ድል አደረገው። ያንን ልጅ ከንጉሥ ቤት አግኝቶ ሁለተኛ ማርኮ አመጣው። ሁለተኛ ማርኮ አመጣው። አምጥቶ ከቤቱ አስቀምጦ እንዴ ይሄ ልጅ ለአባ ጋግዮስ አደራ ሰጥቼው ይሄ ልጅ ሾለከ፣ አሞራ ሆነ፣ እንደ ንስር በረረ። ከዚህ ከአባቱ ቤት ሁለተኛ ማን አመጣው እያለ ማጣራት ጀመረ። አይ እንዲያውም እስኪ እዚህ ላስቀምጥና ተመሳሳይ ልጅ ሊሆን ይችላል። ኒቆዲሞስ አባ ጋግዮስ ቤት ነው ያለው። ይህ ሌላ ልጅ ይሆናል። እስቲ ልጥራና ልጠይቀው አለው። አባ ጋግዮስን አስጠራው። አባ ጋግዮስ ያ ልጅ አደራ የሰጠው ልጅ ደህና ነው አለው። አንገቱን ደፋ። አስቸጋሪ ነው። ንገረኝ እንጂ። ኧረ እንደሱ ነገር እስኪ በቃ ሌላ ነገር ሆኗል። እኔም አሁን በሐዘን በልቅሶ ላይ ነኝ ያለሁ አለ። እንዴት ሙቶ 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 ሞተ እንዴ? አዎ። መቼ ሞተ? በዚህ ቀን ተቀበረ? አዎ። እስቲ መቃብሩን አሳየኝ አለ። አዲስ መቃብር ሌሎች የተቀበሩበት አለ። መቼ ሰው ሞተ በኋላ ማመሳሰል ቀላል ነው። በዚህ ላይ የተቀበረ እያለ ማንጎራጎር ጀመረ አባ ጋግዮስ ነው። አዎ። ዲዮቅልጥያኖስ ግን ያን ከቤቱ አስቀምጦታል እኮ። የአባት በወርቅ ምክንያት ነው እንዲህ ያለ። አይ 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 እና ብሎ ቤት ወሰደው። ያ ልጅ እዚህ ያስቀመጠና አባ ጋግዮስ ኒቆዲሞስማ ይኸውልህ እኮ አልሞተም፣ እንዴት ሞተ አልከኝ አለ። ሳይሞት እንዴት ሞተ ትላለህ? እዚህ ላይ መልስ የለም፣ ጭንቀት ነው። አይ ተሳስተሃል፣ ተሳስተሃል፣ ተሳስተሃል። እግዚአብሔር ይፍረድ፣ እግዚአብሔር ይፍረድ፣ እጠብቃለሁ አለና ዲዮቅልጥያኖስ ባጭሩ አባ ጋግዮስ ወዲያው ይቀሰፋል ብሎ ጠበቀ። ወዲያው። እግዚአብሔር ደግሞ ቸር ነው። ሰው ቶሎ እንዲሞት አይፈልግም። ለንስሐ እንዲበቃ ነው የሚፈልግ። ሁሉም ማንም ይሁን ማን በእግዚአብሔር ዘንድ እንዲሞት እንዲጠፋ አይፈልግም፣ በስጋም በነፍስም። ምክንያቱም ከወዲህ ዓለም ወደዚህ ዓለም መጥቶ መስዋዕትነትን፣ መስቀልን፣ መከራ መስቀልን የተቀበለ ሰውን ለማዳን ነው እንጂ ሰው እንዲጠፋ ፈልጎ አይደለም። ስለዚህ እድሜ ለንስሐ ልስጠው ብሎ እግዚአብሔር ዝም አለ። ቅዱስ ጳውሎስ እንዲህ ይላል፣ ኢተአምርኑ ከመ ምሕረቱ ለእግዚአብሔር ኪያከ ያገርር ኀበ ንስሐ። በሮሜ መልእክቱ አንተ ሰው ንስሐ የማትገባ ለምንድን ነው? የእግዚአብሔር ቸርነት እኮ አንተ ንስሐ እስክትገባ ድረስ እየጠበቀ ነው እንጂ አላይህ ብሎ እንዳይመስልህ ይላል ቅዱስ ጳውሎስ። አሁን የማይሞተውን ቢጠብቅ፣ አይ እንግዲያስ እስኪ ይችን የተቀበልካትን ወርቅ አምጣ አለና ተቀብሎ ያችን ወርቅ አስፈጭቶ አጠጣው። ወዲያው ያ ወርቅ ሰንጥቆ ገደለው አባ ጋግዮስን። ከዚህ በኋላ የዲዮቅልጥያኖስ ልብ ተሸረሸረ። ምን አለ? አይ አንተ እግዚአብሔር አምላክ ቸር ነህ፣ ቶሎ አልፈረድክም፣ የወርቅ ግን ቶሎ ፈረድክ አለና ወርቁን ሰብስቦ ጣዖት አቁሞ እግዚአብሔርን ትቶ ጣዖት ማምለክ ጀመረ ይላል። በዚህ ምክንያት ዲዮቅልጥያኖስ የካደ በዚህ ምክንያት ነው። ምክንያተ ክህደት ከመሆን እግዚአብሔር ይጠብቀን። እዚህ በኋላ ነው አብያተ ክርስቲያናትን ማቃጠል መውረር ጀመረ። በዘመኑ ተፍጻሜተ ሰማዕት የሚባል የእስክንድርያ ሊቀ ጳጳስ ቅዱስ ጴጥሮስ ነበረና እሱ ያስተምራል። ዲዮቅልጥያኖስ ክርስቲያኖችን ያስፈጃል፣ ያሳርዳል፣ ያርዳቸዋል፣ ያልቃሉ። ደግሞ ታላቁ አባት በመንበረ ማርቆስ የተቀመጠው የእስክንድርያው ሊቀ ጳጳስ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ያስተምራል። ዲዮቅልጥያኖስ ይጠይቃል፣ እንዴ እነዚህ ክርስቲያኖች በየቀኑ በሺህ በ10,000 የሚቆጠሩ ሰዎችን አስገድላለሁ፣ ግን እየበዙ ነው የሚሄዱ፣ ለምን ነው የማያልቁ ብሎ ጠየቀ። እንዴ ዛፎች እኮ ቅርንጫፋቸው ቢቆረጥ ቢቆረጥ ግንዳቸው ካልተቆረጠ ማለምለማቸውን አይተውም። እነዚህ ክርስቲያኖችም መምህራቸው ካለ፣ መምህር ካላቸው ሲሞቱ ያልሞቱትን እያስተማረ በሃይማኖት እንዲበዙ ያደርጋቸዋልና ግንዳቸው ዋናው ተፍጻሜተ ሰማዕት ጴጥሮስ፣ እስክንድርያው ሊቀ ጳጳስ ጴጥሮስ ነው አሉት። ነው እንዴ? አዎ፣ እሱንስ አስገድለዋለሁ ብሎ ተፍጻሜተ ሰማዕት ጴጥሮስን ሌሎችን ልኮ በሰይፍ አስመትቶታል።
ህዳር 29 ቀን አሁን የሚቀጥለው የተፍጻሜተ ሰማዕት ጴጥሮስ የሰለስቱ ምዕት አባት እሱ ነው። የሰለስቱ ምዕት መነሻቸው ተፍጻሜተ ሰማዕት ጴጥሮስ ይባላል። የእስክንድርያው ሊቀ ጳጳስ ቅዱስ ባስልዮስም ከሰለስቱ ምዕት አንዱ ነው። በባስልዮስ ቅዳሴ አንስቶታል ተፍጻሜተ ሰማዕት ጴጥሮስ ብሎ ያ ተመኘ። የቅዱስ ጴጥሮስ የተፍጻሜተ ሰማዕት ጴጥሮስ ብዙ ተማሪዎች ነበሩት ይላል። የዛሬው በዓል ምክንያት እሱ ነው። ከብዙዎቹ ሶስቱን ለይቶ ይጠራቸዋል። አንዱ እለእስክንድሮስ፣ አንዱ አኪላስ፣ አንዱ አርዮስ ይባላሉ። ሶስቱ ምክንያት ያላቸው ሶስቱ ስለሆኑ ነው። የአርዮስ መጽሐፍ መመልከት ይወድ ነበር። ከዕቃ ቤት እየገባ መጽሐፍ ሲመለከት ከዕለታት በአንድ ቀን ከመጻሕፍተ ብሉያት የሰሎሞን መጽሐፍ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ ሲያነብ ትቤ ጥበብ ፈጠረኒ፣ ጥበብ ፈጠረኝ ትላለች፣ መቅድመ ኩሉ ተግባሩ ከሁሉ አስቀድሞ ፈጠረኝ ትላለች የሚል ንባብ መነሻ አገኘና አርዮስ እንዲህ ጥበብ የተባለ ወልድ ነው፣ ፈጠረኒ ማለት ይፈጥረዋል ማለት ነው አለ። ቀጥሎ ያለው ንባብ ደግሞ እምቅድመ አድባር ወአውግር ወለደኒ ይላል። ከተራራዎች ኮረብታዎች ሳይፈጠሩ እግዚአብሔር አብ እኔን ወለደኝ ይላል። ሰሎሞን ይህን ምሳሌ ሲጽፍ ሲናገር ምስጢረ ሥላሴንና ምስጢረ ሥጋዌን በመንፈስ ቅዱስ ተገልጾለት ነው የጻፈ። እግዚአብሔር ወልድ ፍጡር ሥጋን ኋላ ከቅድስት ድንግል ማርያም እንደሚዋሃድ እንደሚወለድ ምስጢር ገልጾለት ሲናገር ቅድመ ዓለም የአብ ልጅ እንደሆነ ወለደኒ፣ ፍጡር ሥጋን ስለተዋሃደ ደግሞ ፈጠረኒ የሚለውን ጽሑፍ አስቀምጧል። አርዮስ ንባቧን ብቻ አየና እግዚአብሔር ወልድን ሎቱ ስብሐት ፍጡር ማለት ካደው አርዮስ በዚህ ምክንያት ካደው እና ከዚያው ከባልንጀሮቹ ጋር ሆኖ ይህን ቃል ለሌሎቹ ማስተማር ጀመረ። ወልድን ፍጡር ነው እያለ ማለት ነው። ወንድሞቹ ደግሞ ኧረ ተው መምህራችን አልነገረንም አላስተማረንም ተው እንጂ ቢሉት የማይሰማቸው ሲሆን ለመምህራቸው ነገሩ። አርዮስ ወልድን ፍጡር እያለው ነው፣ ምከረው፣ ገስጸው ብለው ነገሩት። አስጠርቶ ልጄ ይህን ነገር አስበኸው እንደሆነ አትናገረው፣ ተናግረኸው እንደሆነ አትድገመው፣ ተው እኔ አላስተማርኩህ ለምን እንዲህ ትላለህ ብሎ መከረው። ለጊዜው እሺ ብሎ ወጣ። ኋላ ግን ከባልንጀሮቹ ጋር መከራከር ከበታቾቹ ላሉት ለማስተማር ጀመረ። አልተወም፣ ክደቱን አልተወም ብለው ለመምህሩ ነገሩ። መምህሩ ያን ጊዜ አርዮስን አወገዘው ባጭሩ። አርዮስ ውጉዝ በሰማይ ወበምድር፣ አርዮስ አንተ በሰማይም በምድር የተወገዝክ ነህ፣ ፈጣሪህን ክደሃል፣ መናፍቅ ነህ፣ ተጠራጥረሃል፣ አውግዣለሁ፣ ከምዕመናን እንዳትገናኝ፣ ሥጋውን ደግሞ እንዳትቀበል፣ ከቤተ ክርስቲያን እንዳትገባ ብሎ አወገዘው። ቅዱስ ጴጥሮስ ይህንን የውግዘት ስራ ሲሰራ ዝም ብሎ አይደለም፣ በመጽሐፍ የተጻፈውን ይዞ ነው። ጌታችን በወንጌል ሲያስተምር ማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ጀምሮ ስንመለከት ባልንጀራ ቢበድልህ አንተ ምከረው ብቻውን አድርገህ፣ ቢሰማህ መልካም፣ ካልሰማህ ሁለት ሰው ይዘህ ምከር፣ በሁለት በሶስት ምስክር ነገር ይጸናልና። እነዚያም ባይሰማቸው ለቤተ ክርስቲያን ንገራት፣ ለጉባኤ ቤተ ክርስቲያን ካልሰማት ይኩን ከመ አረማዊ መጸባዊ፣ እንደ አረማዊ እንደ መጸባዊ ይሁን ተወግዞ ይለይ ብሎ መድኃኔዓለም ክርስቶስ ወንጌል አስተምሯል። ይህን ይዞ ደግሞ ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 1 ቁጥር 6 ላይ አንትሙሰ ትልዉ አሰረ ዚአነ፣ እናንተ ምዕመናን፣ እናንተ የእኛን ዓላማ ተከተሉ፣ የምናስተምራችሁን ትምህርት ስሙ፣ ተቀበሉ። አንትሙሰ መልአክ እምሰማይ ለእመ መሐረክሙ ካልአ እምዘመሐርናክሙ፣ እናንተስ እኛ ካስተማርናችሁ ትምህርት እኛ ከሰራንላችሁ ስርዓት ቀኖና ወጥቶ ሌላ ትምህርት ያስተማራችሁ ሰው ቢኖር እንኳን ሰው ይላል መልአክ ከሰማይ ወርዶ ቢያስተምራችሁ ውጉዘ ለይኩን ውጉዝ ብሎታል፣ የተወገዘ ይሁን ብሎ ቅዱስ ጳውሎስ አውግዞታል። ለዚህ ነው በቅዳሴ ጊዜ ዲያቆኑ መልእክተ ጳውሎስን ካነበበ በኋላ በረከተ አብ ወሀብተ ወልድ ወሀብተ መንፈስ ቅዱስ ይላል።
ገና ሲወጣም ይላል ኩሉ ዘያፈቅሮ ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን የማይወደው ዘየአምን ልደቶ ማርያም ቅድስት ድንግል በክልኤ ታቦተ መንፈስ ቅዱስ፣ በመንፈስ ቅዱስ በሁለት ወገን በስጋዋም በነፍሷም በሕሊናዋም በስጋዋም ድንግል ከምትሆን ከእመቤታችን መወለዱን የማያምን ውጉዘ ለይኩን እስከ ምጽአቱ፣ እስከ መጨረሻው ድረስ የተወገዘ ይሁን። በከመ ይቤ ጳውሎስ፣ ጳውሎስ እንደተናገረ ብሎ ገባሬ ሠናዩ ዲያቆን ሁልጊዜ ይህን አዋጅ ያውጀዋል። ውግዘት አለ። በሃይማኖት ሰው ሃይማኖቱን ሲክድ ይወገዛል። ዛሬ አርዮስ የተወገዘ በዚህ ቃል ነው፣ መወገዝ ስላለበት። ለዚህ ነው ተፍጻሜተ ሰማዕት ጴጥሮስ ያወገዘው። ከተወገዘ በኋላ ሽማግሌ ይልካል። የቀለም ሰረገላ የማያሰነካክለው፣ የወይን ጠጅ የማያሰክረው የለ። ቀንጥለኝ ተሰነካክዬ ነበረ፣ ስለዚህ አስታርቁኝ ከመምሬ ጋር ብሎ ሽማግሌ ላከ። ሂደው እባክህ ታረቀው አሉት። እመለሳለሁ ብሏል። አዎ ደስ ይለኛል፣ ወየው ተመልሶልኝ ነው አለ። ፈጣሪያቸው የሚመለሱትን ሰዎች በንስሐ እንደሚቀበል ቅዱሳንም የሚመለሱትን ሰዎች በንስሐ ለመቀበል ቅርብ ናቸው። እንደወጣ እንዲቀር አይፈልጉም። ንስሐ የገባ ሰው ሁሉ በእግዚአብሔርም ዘንድ በቅዱሳንም ዘንድ ተቀባይነት አለው። ወደ እኔ የመጣውን አልመልሰውም ብሏል እሱ ወንጌሉ ሲያስተምር። እሺ መልካም አምጡት አላቸው። ቀን ቀጥሮ ሰደዳቸው። በዚያ መካከል እግዚአብሔር አምላክ መልእክት አስተላለፈ። ምን የሚል? ልብ ያሰበውን ኩላሊት ያመላለሰውን መርምሮ የሚያውቅ እሱ ብቻ ስለሆነ። አርዮስ አስታርቁኝ አለ። ክደቱን በልቡ ይዞ ነው እንጂ ሊመለስ አይደለም። ሽማግሎችንም አታሏቸዋል። በዚህ መካከል እግዚአብሔር ገባና አንድ ቀን በሌሊት በራእይ ከሌሊት ከበላያሊ በአንድ ሌሊት ተፍጻሜተ ሰማዕት ጴጥሮስን ለጴጥሮስ ታየው። ሲታየው የተቀደደ ልብስ፣ ያለቀ አሮጌ ልብስ ለብሷል። መድኃኔዓለም ክርስቶስ እኮ ነው በራእይ። ኋላ ቅዱስ ጴጥሮስ አየና አቤቱ አንተ ጌታዬ ኢየሱስ ክርስቶስ አይደለህም አለው። ነኝ እንጂ። መኑ ሰጠጣ ለልብስከ፣ ልብስህን ማን ቀደደብህ አለው። ማነው ልብስህን የቀደደብህ አለው። አርዮስ ሰጠጣ ለልብስየ፣ አርዮስ ልብሴን ቀዶታል፣ ባህሪውን ነው ልብስ ያለው። ፈለጠኒ እምአቡየ ወእምሕይወትየ መንፈስ ቅዱስ፣ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ለይቶ ፍጡር አለኝ። ፈጣሪ ነኝ እንጂ ፍጡር አይደለሁም። ይህ ያሳየውህ ምሳሌ ነው፣ ሐዘኔ ነው። ስለዚህ የሚመለስ መስሎህ እንዳትመልሰው ከውግዘቱ፣ በልቡ አልተመለሰም ብሎ ራሱ ባለቤቱ ነገረው እንደማይመለስ። እዚህ በኋላ እንግዲህ ለዚህ ነው አባቶቻችን ቅዱሳን የሚናገሩት ነገር ሁሉ ከእግዚአብሔር ነው የሚመጣላቸው። አስቀድሞ ምስጢር ይመጣላቸዋል። በተለይ ለሠለስቱ ምዕት ለቅዱስ ባስልዮስ ከከዊነ እሳት ደርሶ እዚህ ልብሱ ላይ ተሐዋስያን እየመጡ ሲያርፉ ትንኞቹ ይቃጠሉ ነበር። ልብሱ እሳት ሆኖ ማለት ነው። የቅዱስ ባስልዮስ አንዱ በእርግና የነበረው ከሠለስቱ ምዕት ቅዱስ ባስልዮስ ለነ ቅዱስ ኤፍሬም ያነጋግራቸው፣ ለቶማስ ዘመራስ ያነጋግረው ነበር። ብዙዎች የሠለስቱ ምዕት ቁጥራቸው ብዙ ነው፣ ስማቸውም በዚያው ልክ ስለሆነ እግዚአብሔር ጋር የሚነጋገሩ የበቁ ቅዱሳን ናቸውና ለቅዱስ ጴጥሮስ ለተፍጻሜተ ሰማዕት እግዚአብሔር አነጋገረው። በተቀጠረበት ቀን አርዮስ መጣ። ሽማግሌዎቹ መጡ። እዚያ በር ላይ ደረሰ። አርዮስ መጣ አለው። አይ አንተ የይሁዳ ትንሽ ወንድም ሆንክ እኮ። ይሁዳ በልቡ ቂም ይዞ ፈጣሪውን ሂዶ ባሃ ረቢ ባሃ መምህር ሆይ እንደምን አደርክ አለው። ሂዶም እግሩን ሳመው ጌታ። ጌታ ግን ስላወቀው ምን አለው? ይሁዳ በስኢምኑ ታገብኦ ለወልደ እግዚአብሔር፣ ይሁዳ እኔን እየሳምክ ልታስይዘኝ ነው? ምን ያደርግልሃል አለው። እንደዚሁም አሁን አንተ ፈጣሪህን ክደህ በልብህ ሳትመለስ እንዴት ከውግዘቴ ፍታኝ ብለህ ትመጣለህ? ፈጣሪ ነግሮኛል። አርዮስ ውጉዝ ከመ አርዮስ ብሎ በውግዘት ላይ ውግዘት ጨመረበት ይላል። ጨመረበት። ከዚያ በኋላ ሽማግሌዎች ደነገጡና ቆሙ። ለምን ደነገጣችሁ አላቸው። እናስታርቃለን ብለን አምጥተን በውግዘት ላይ ውግዘት ትጨምርበት አሉት። ተውኝ፣ እኔ አይደለሁም ፈጣሪ የነገረኝ፣ የማይመለስ መናፍቅ ስለሆነ በውግዘት ላይ ውግዘት ጨምረህ ለየው። እንዲሁም ከውስጥ ካለ ምዕመናንን ይበክላቸዋል፣ ይውጣ፣ ይሰደድ፣ ክህደቱ ኑፋቄው በአደባባይ ይገለጥ ብሎ ፈጣሪ ኢየሱስ ክርስቶስ ነግሮኝ ነው አላቸው። ፈጣሪ ነገረማ ምን እናደርጋለን አሉ። ከዚያ በኋላ አርዮስ ተወግዞ ተለይቶ ሀገር ለሀገር ለመንደር ለመንደር እየዞረ ያሳጣ ጀመር ይላል። ይኸው መምሬ እንዲህ አድርጎ አወገዘኝ እያለ ያሳጣል። ከዚያ ዲዮቅልጥያኖስ አርዮስ ማነው ተፍጻሜተ ሰማዕት ጴጥሮስን ለማስገደል ቅድም እንዳልኩት ጊዜ ሲጠብቅ ነበርና ያችን አርዮስ ሰምቶ እባካችሁ ደግሞ አሁን ወይ እሱ ቢሞት ወይ እኔ ብሞት ሳንታረቅ እንዳልሞት እንዳንለያይ እያለ ይናገራል። የመምህሩን ሞት ስለሰማ ማለት ነው። ከዚያ በኋላ እግዚአብሔር አምላክ እስከ ምጽአት ድረስ የሚሆነውን ነገር ለተፍጻሜተ ሰማዕት ጴጥሮስ ገለጸለት። እለእስክንድሮስ የተባለውን ጠርቶ ልጄ እኔ ልሞት ነው፣ ከኔ ቀጥሎ አኪላስ ይሾማል። አኪላስ የባልንጀርነት ፍቅር ይዞት አርዮስን ከውግዘቱ ይፈተዋል። ግን መንፈቅ ቆይቶ ይቀሰፋል፣ እሱም ይሞታል። ከሱ ቀጥለህ አንተ ትሾማለህ። በአንተ ጊዜ ከዚህ በፊት ያልተደረገ ታላቅ ጉባኤ ይደረግልሃል። አርዮስን በጉባኤ አውግዘህ ትለየዋለህ። ልጄ አይዞህ በርታ ብሎ እስከ ምጽአት ድረስ ያለውን ምስጢር ለቅዱስ እለእስክንድሮስ ነግሮት ተፍጻሜተ ሰማዕት ጴጥሮስ በዲዮቅልጥያኖስ ወታደሮች አንገቱን በሰይፍ ተቆርጦ ሞተ ይላል። መጠወ ክሳዶ ክብርተ ለጋላት ይላል። የከበረች አንገቱን ሰጥቶ ኅዳር 29 ቀን አረፈ። እሱን ቀብረው መምህራቸውን ቀብረው አኪላስን ሾሙት። አኪላስም ተሹሞ ሳለ አርዮስ አሁንም ሄዶ አታለለው። ፍታኝ አለው። ተታሎ ፈታው ባጭር ባጭር። በመንፈቁ አኪላስ ተቀሰፈ። ምክንያቱም መናፍቃንን ከሃዲያንን ከተወገዙ በኋላ እንደገና መልሶ ወዳጅ ማድረግ ያስቀስፋል፣ እድሜ ያሳጥራል። አኪላስ ተቀሰፈ። ጊዜው እየደረሰ ነው ቅዱስ ጴጥሮስ የተናገረው። እሱ ቀጥሎ ማን ተሾመ? እለእስክንድሮስ ተሾመ። የዛሬው በዓል ለዚህ ነው እንግዲህ መነሻው ከዚህ ለመድረስ ነው። ታሪኩ ሰፋ ያለ ነው። እንግዲህ በኋላ ያለው አጭር ነው፣ አይዟችሁ። እለእስክንድሮስ ተሾመ። አርዮስን መልሶ አወገዘው። ውጉዝ ከመ አርዮስ ብሎ አወገዘው፣ እንደ መምህሩ ማለት ነው። አሁንም ደግሞ አርዮስ ይኸው መምህሬ በማይገባ አውግዞኝ ነበር፣ ወንድሜ አኪላስ ፈታኝ መለሰኝ። አሁን ደግሞ እለእስክንድሮስ አወገዘኝ እያለ ማሳጣት ጀመረ። በዘመኑ ዲዮቅልጥያኖስ ሞተ፣ መክስሚያኖስም ሞተ፣ ቆስጠንጢኖስ ነገሰ። በእለእስክንድሮስ ጊዜ እግዚአብሔር መለሰ የቤተ ክርስቲያንን እንባ፣ የምዕመናንን እንባ ሊያብስ ነው፣ ጊዜው ደረሰ። ቤተ ክርስቲያን የምትከፈትበት ጊዜ ደረሰ። የጣዖታት ቤት የሚዘጉበት ጊዜ ደረሰ። እግዚአብሔር በሐዘን ላይ ደስታን በመከራ ላይ እረፍትን ማምጣት ልማድ ነውና የ40 ዘመን ልቅሶ ተለቅሷል። ቤተ ክርስቲያን 40 ዘመን ሐዘንተኛ ሆና አልቅሳለች፣ ተቃጥላለች። መጻሕፍቶቿ ሁሉ ተቆጣጥረዋል። ምዕመናኖቿ አልቀዋል፣ ተቆራርጠዋል። ከሰለስቱ ምዕት አንዱ ቅዱስ ቶማስ ወደ ጉባኤው ሲሄድ አርዮሳውያን እጆቹን ቅንጥስ ቅንጥስ ቅንጥስ፣ ጣቶቹን፣ እጆቹን፣ እግሮቹን ቅንጥስ ቅንጥስ አድርገው ቆርጠውት፣ እዚህ ላይ ደግሞ ጉልበቱ ላይ ቆረጡት፣ እዚህ ላይ ቆረጡት፣ ከንፈሩንም ቆረጡት፣ ጆሮውንም ቆረጡት። መሄጃ እግር ቢያጣ ቅርጫት አሰርቶ በቅርጫት ውስጥ ሆኖ በአህያ እየተጫነ ያስተምር ነበረ። አያችሁ፣ አያችሁ አባቶቻችን ለዚች ሃይማኖት፣ ለዚህ ተዋሕዶ ሃይማኖት መስዋዕትነት እንዴት እንደከፈሉላት። መቆም ባይችሉ፣ መራመድ ባይችሉ፣ መንቀሳቀስ ባይችሉ በዝንግሪር በእንቅብ በቅርጫት ተጭነው አስተምረዋታል ይችን ሃይማኖት፣ ይችን ቤተ ክርስቲያን። ምዕመናን የእነሱን ብርታት ለእኛም ይስጠን።
የሰለስቱ ምዕትን ብርታት ኃይለኛ ሚስጠን። ትውልዱ ተተኪው እንደዚህ እንደ አባቶቹ መሆን ይገባዋል። ይህች ሃይማኖት እንዲሁ በከንቱ ወይም በቀላል ነገር የጸናች አይደለችም። መድኃኔ ዓለም ክርስቶስ በመስቀል ላይ ተሰቅሎ የመሰረታት ሃይማኖት ናት፣ ቤተ ክርስቲያን ናት። ከዚያ በኋላ አባቶቻችን ሐዋርያት መስዋዕት የሆኑላት ናት፣ የተሰውላት ናት፣ እጃቸው የተቆረጠላት ናት። እነሱ እጃቸው እየተቆረጠ እነ ቅዱስ ቶማስ እችን ቤተ ክርስቲያን ግን ያጸኗት ነበር። ምዕመናን ነው፣ ምዕመናን ነው። እና ቶማስ በቅርጫቱ ነው ወደ ሰለስቱ ምዕት ጉባኤ ሲሄድ አርዮሳውያን አይተው ካደረበት ሌሊት መጥተው አህዮቹን ቆረጡበት። ደግሞ በአህያ እንዳይሄድ አያችሁ ግፍ፣ አያችሁ ግፍ። በእግሩ መሄድ እንዳይችል እግሩን ቆረጡ፣ እጁን ቆረጡ፣ አፉን ቆረጡ፣ ሁሉን ቆረጡት። ያ በኋላ በአህያ ሲሄድ ደግሞ የሚሄድበትን አህያ የሚሄድባቸውን አህዮች ቆረጡባቸው። እሱ ግን በመንፈስ ቅዱስ አውቆ ሌሊት ተማሪዎቹን ተነሱ እንሂድ አላቸው። ተነስተው ያው አህዮቹ ሙተዋል፣ ተቆርጠዋል። የኔታ መምህራችን አህዮቹ ተቆርጠዋል፣ በምን እንጫንህ አሉት። ወደኛ ውሰዱኝ፣ ወደዚያ ቅፍ አድርጋችሁ በነ ቅርጫቱ ወደ አህዮቹ ውሰዱኝ አላቸው። ወሰዱት። በሉ አንገታቸውን ከአንገታቸው ከአካላቸው ጋር አያይዙት አላቀራረቧቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባቶቻችን አምላክ እኛ ይህን መከራ የምንቀበል አንተን ለማገልገል ብለን ነው፣ ልንበላበት ልንጠጣበት አይደለም። ሰውነታችን ለእሳት ለሰይፍ የሰጠነ የአንተ ስም እንዳይካድ ብለን ነው። ለአምልኮት ቀንተን ነው። ይቺ ሃይማኖት እንዳትለወጥ ብለን ነው ብሎ ወደ ፈጣሪው ጸልዮ አህዮችን ሲባርካቸው ወዲያው አህዮቹ ተነሱ። ሰለስቱ ምዕት እነዚህ ናቸው። አባቶቻችን እንኳን የሰውን አካል የእንስሳትን አካል ባርከው የሚያስነሱ ናቸው፣ የተቀደሱ ናቸው። አንዲት አጭር ታምራለች እዚህ ላይ ቅዱስ ቶማስ ያደረጋት እና ሌሊት ስለነበረ አህዮቹ ስላልታዩአቸው አህዮቹ ደግሞ አንዲቱ ነጭ አንዲቱ ጥቁር ነበረች እና ሌሊት ስለነበረ የነጭቱን አህያ አንገት ከጥቁሪቱ አህያ አንገት፣ የጥቁሪቱን አህያ አንገት ከነጭቱ አህያ አንገት ቀጥለዋቸው ነበረ። ኋላ ሲነጋ ሲታዩ ነጭቱ አህያ ጥቁር አንገት፣ ጥቁሪቱ አህያ ነጭ አንገት ሆነው ተገኝተዋል። አያችሁ ታምሩ፣ አያችሁ ታምሩ። መድኃኔዓለም መንክር እግዚአብሔር በላዕለ ቅዱሳኒሁ። እግዚአብሔር በቅዱሳን አድሮ የሚያደርገው ስራ ድንቅ ነው፣ ድንቅ ነው፣ ታምር ነው። ከዚያ በኋላ አህዮቹን አስነስቶ ሂዶ ከጉባኤው ተገኝቷል። ከዛሬው ጉባኤ ከሰለስቱ ምዕት ጉባኤ ህዳር 9 ቀን ከሚከበረው ጉባኤ ቅዱስ ቶማስ በቅርጫት ተጭኖ ሄዶ ተገኘ። አሁን አርዮስ ሄዶ ከሰሰ፣ እለእስክንድሮስን ከሰሰው አወገዘኝ ብሎ። እለእስክንድሮስን አስጠርቶ መምህር ጉባኤ ላቁምልህ አንድ የከሰሰ ሰው አለ አለ። ማን ነው? አርዮስ ነው። አዎ። ጉባኤ ላድርግልህ ስለው አድርግልኝ መምህር ነግሮኛል እኮ ታላቅ ጉባኤ በኒቅያ ይደረጋል ብሎ የዛሬውን ጉባኤ ማለት ነው። ምሳሌ ሰማዕት ጴጥሮስ ነው የተናገረው። እሺ አለ። ከዚህ በኋላ ጉባኤ ንጉሡ ቆስጠንጢኖስ ጥሪ አደረገ። ደብዳቤ በየሀገሩ ላሉት አባቶች ላከ። ከሚያዝያ ማርያም እስከ መስከረም ማርያም ድረስ ተሰበሰቡ ይላል። ብዛታቸው 2348 ነበሩ። ከመስከረም 21 ቀን እስከ ዛሬቱ ቀን እስከ ህዳር 9 ቀን ድረስ ክርክር ተደረገ ወይም ሱባኤ ተደረገ። ኃይለ ቃል ግለጥልን አውግዘን እንለይበት እያሉ ሱባኤ ጾም ጸሎት ይዘው በጾም በጸሎት ህዳር 9 ቀን ሁሉም ተሰበሰቡ። ከዚህ በኋላ ቆስጠንጢኖስ የተባለው ደገኛው ንጉሥ የእሌኒ ንግሥት ልጅ መስቀሉን ከእናቱ ጋር ፈልጎ ያገኘው ያስወጣው ማለት ነው። የምናከብረው የመስቀል በዓል። በሉ ጽፋችሁ ስጡኝ፣ ሃይማኖታችሁን፣ ሀገራችሁን፣ ስማችሁን በወረቀት እየጻፋችሁ አምጡ አላቸው። ሁሉም ያው 2348ቱ ሁሉ የተለያየ ሃይማኖት ነው ለካ። የሰባልዮስ አንድ ገጽ የሚል መናፍቃን አሉ።
የሰባልዮስ ተከታዮች የመቅዶኒዎስ መንፈስ ቅዱስ እጹብ የሚሉ አሉ። የጳውሎስ ሳሚሳጢ ንድረት የሚሉ፣ የነማን የነዋሊጦስ ምታት የሚሉ፣ ዝሩ የሚሉ እነ መርቅያን መናፍቃን በሙሉ ስማቸውን፣ ሀገራቸውን፣ ሃይማኖታቸውን እየጻፉ ሰጡት ለንጉሱ። የሁሉም ተበታተነ። እንግዲህ ያን ጊዜ ስንት ሃይማኖት ሆነ ማለት ነው? እንግዲህ 2348 አይደለም? ከዚህ መካከል እኒህ 318ቱ ሊቃውንት ብቻ ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም፣ ዓለምን በመሀል እግዚአብሔር የፈጠረ በአብ በእግዚአብሔር እናምናለን። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ዘሀሎ ምስሌሁ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር ከባሕርይ አባቱ ከአብ ጋር በቅድምና የነበረ ባለ በአካላዊ ቃል በአንድ ጌታ በኢየሱስ ክርስቶስ አምላክ እንደሆነ እናምናለን ብለው ጽፈው ተገኙ። 318 ደብዳቤ በአንድ ላይ ሲነበብ ተጽፎ አንድ ቃል፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ሰለስቱ ምዕት በዚች ቀን ኅዳር 9 ቀን ሃይማኖታቸውን በአደባባይ ገለጡ። ተዋሕዶ ሃይማኖትን። ዛሬ የተዋሕዶ ሃይማኖት ሰርጓ ነው፣ ሰርግ ነው። አባቶቻችን 318 ሊቃውንት በአንድ ደብዳቤ ነአምን በአሐዱ አምላክ ብለው የሸለሟት፣ የሾሟት፣ ያስጌጧት ተዋሕዶ ሃይማኖት ዛሬ ሙሽሪት ናት። እንኳን ደስ ያለሽ። ዛሬ የተዘጋችው ቤተክርስቲያን የተከፈተችበት፣ ብርሃን ያገኘችበት በዓል ነውና እንኳን ለዚህ በዓል በሰላም አደረሰን አደረሳችሁ ትላለች ቅድስት ቤተክርስቲያን። ያ እንግዲህ ቀንሱ ምዕመናን፣ ከ2348 318 ሲቀነስ ሲቀሪውን አስቡ አንቡት፣ 2020 ይቀራል። ይኸው እንግዲህ ያ ክደት ዛሬ ዓለምን የሚያተራምሰው መናፍቅ ሁሉ ነገደ አርዮስ፣ የአርዮስ ወገን ያን ጊዜ የቀረ በኒቅያ ጉባኤ የተወገዘ ነው። አጠቃላይ አሁን ታዲያ ተወግዟል። ዝም ብሎ የቀረ እንዳይመስላችሁ ተወግዟል። አውግዘውታል ሰለስቱ ምዕት። 318ቱ ግን አንድ ሆነው ሲገኙ ንጉሡ ቆስጠንጢኖስ እናንተ አባቶች ቃላችሁ አንድ፣ ሃይማኖታችሁ አንድ፣ እንዴት እግዚአብሔር ቢወዳችሁ ነው? በእናንተ ሃይማኖት እኔም አምናለሁ። የእናንተ ሃይማኖት ቅዱስ ነው። እናንተ አባቶችም ቅዱሳን ናችሁ። እስቲ ልያችሁ አለና ገብቶ ሲያያቸው በሙሉ 318 ሊቃውንት በመከራ የተገረፉ አባቶች ናቸው። በመከራ በተለይ ቅድም ያልኩህ ቅዱስ ቶማስ ቅርጫት ላይ ቁጭ ብሎ አየው። ወይ አባቴ ስምህ ማን ነው? ቶማስ ዘመራስ እባላለሁ። ምን ሆነህ ነው እንደዚህ የተቆራረጥክ አለው። ለዚች ሃይማኖት ብዬ፣ ለዚች ሃይማኖት ብዬ የተቆራረጥኩ። ወይ በረከት ይድረሰኛልና ሄዶ ቁስሉን ላሰው ይላል፣ ሳመው። የቅዱስ ቶማስን ቁስል ሂዶ ሳመው። ግን ቁስል አይደለም፣ ፈውስ ነው። እሱ ቆሰለ እንጂ ሰውነቱ ግን የቅዱስ ቶማስ መድኃኒት ነው፣ ፈውስ ነው። አህዮችን አስነስቶ የለ እንዴ? እዚያ በኋላ ሽታ አደረገው። ቅዱስ ማን ነው? ቆስጠንጢኖስ በቅዱስ ቶማስ አካል ተባረከ። ባርከኝ አለው፣ ደስ አለው። በሉ እንግዲህ አባቶቼ ላከራክራችሁ ነው፣ ተከራከሩ ከአርዮስ ጋር ብሎ ቀን ሰጣቸው፣ ምግብ ሰጣቸው፣ ቤት ሰጣቸው እና ቀን ቀን 319 ሁነው ይታዩት ነበር ይላል። 318 ናቸው አይደለ? ግን ለንጉሱ ለቆስጠንጢኖስ ከነሱ በረከት ለመቀበል ሲገባ 319 ይሆናሉ። ያይና እነዚህ ሰዎች 319 ናቸው፣ በሉ 319 አገልግል እራታቸውን ውሰዱላቸው ብሎ ይልካል። አንዲቱ አገልግል ትመለሳለች፣ አትበላም። የማን ትሆን? ማን ይሆን እሱ? አይገርም። አባቶቻችን እኮ እግዚአብሔር ከእነሱ ጋር አብሮ ነው ያለ፣ እነሱም ከእግዚአብሔር ጋር ነው ያሉ። አብሯቸው ይውላል፣ አብሯቸው በጉባኤ ይቀመጣል። አሁን እኮ ጉባኤዎች ሲካሄዱ የአብነት ትምህርት ቤቶች አብሮ በመካከል ይቀመጣል። በመጽሐፍ ትርጓሜ፣ በቅኔ ጉባኤ ቤት፣ በቅዳሴ፣ በድጓው፣ በአቋቋሙ፣ በዝማሬ መዋሥዕቱ ጉባኤ ባለበት ሁሉ እግዚአብሔር አለ። እንደዚህ በስብከተ ወንጌል አሁን እዚህ ላይ አለ ራሱ ባለቤቱ እኛ ጋር አለ። ሰለስቱ ምዕትም አሉ። የሰለስቱ ምዕት አምላካቸው እሱም አብሯቸው አለ። እሱም በቃ በወንጌሉ ተናግሯል። ሁለትም ሶስትም ሆናችሁ ካላችሁበት እኔ በመካከላችሁ እገኛለሁ ይላል በማቴዎስ ወንጌል ምዕራፍ 18 ቁጥር 18። ኋላ ጥያቄ አቀረበ። አባቶች ቀን ቀን 319 ይሆናል ቁጥራችሁ፣ ማታ ደግሞ እራት ስልክላችሁ አንዱ ይመለሳል። ምንድን ነው አላቸው። ኧረ እኛም ገርሞናል። ቀን ቀን እኛ ጋር አብሮ የሚውል አንድ ኤጲስቆጶስ አለ፣ ገና አረጋዊ ያልሆነ እኛ ጋር አብሮ መሀል ቁጭ ብሎ ይውላል። ማታ ማታ ደግሞ እራት ላይ የለም። እኛም ገርሞናል አሉ። ነው አዎ። የኋላ እነሱ የበቁ ስለሆኑ መድኃኔዓለም ክርስቶስ እንደሆነ አውቀውታል። አብሯቸው ስላለ አብሯቸው እንዳለ ይህንን ቅዱስ ቄርሎስ ዘእስክንድርያ መዶሻ ይባላል። ቅዱስ ቄርሎስ መዶሻ፣ የቤተ ክርስቲያን መዶሻ፣ ንስጥሮስን ቅጥቅጥ አድርጎ በኃይለ ቃል የረታ ማለት ነው። ሰለስቱ ምዕት አርዮስን እንዳወገዙ እሱ ደግሞ በኤፌሶን ጉባኤ 200 ሊቃውንት ሆነው ንስጥሮስን አውግዘው የለዩ ናቸው እና ቅዱስ ቄርሎስ የቤተ ክርስቲያን ሰይፍ ይባላል። የቤተ ክርስቲያን መዶሻ ትለዋለች ቤተ ክርስቲያን። እሱ በድርሳኑ በቄርሎስ መጽሐፈ ድርሳነ ቄርሎስ ላይ ተረፈ ቄርሎስ ላይ ጽፎታል። ወተመስሎ አሐደ ኤጲስቆጶሰ አወፈሮሙ ርትዕተ ሃይማኖት ይላል። መድኃኔዓለም ክርስቶስ አንድ ኤጲስቆጶስ መስሎ በመካከላቸው ተገኝቶ እችን ተዋሕዶ ሃይማኖት ገለጠላቸው፣ አጸናላቸው ይላልና አባቶቻችን ይህ ጉባኤ እግዚአብሔር ያለበት ጉባኤ ነው፣ የእግዚአብሔር ጉባኤ ነው። ይህ በዓል እግዚአብሔር ያለበት በዓል ነው። ያ በኋላ መከራከር ጀመሩ። እለእስክንድሮስ ዘእስክንድርያ፣ የእስክንድርያው ሊቀ ጳጳስ እለእስክንድሮስ አፈ ጉባኤ ተመረጠ። ለምን? አብሮ አደግ ነውና፣ አብሮ አደግ ነውና ምስጢሩን ያውቃል። ለመጀመሪያ ጀምሮ ያለችውን የአርዮስን ክህደት ስለሚያውቅ የሀገሩን በሬ በሀገሩ ሰርዶ ይባላልና አንተ ተከራከር ተባለ። እሺ መምህሩም ነግሮታል። አንተ ትረታለህ ብሎት የለ መምህሩ ቅዱስ ጴጥሮስ የተናገራት ሁሉ እየደረሰች ነው። ተከራከሩ። አርዮስ ለምንድን ነው ወልድን ፍጡር ያልከው? ፈጠረኒ የሚል ቃል አግኝቼ ወለደኒ ይላል ዝቅ ብሎ ዝም አለ። ቀዳሚው ቃል ውእቱ ቃል ኀበ እግዚአብሔር ብሎ ዮሐንስ ወንጌላዊ ወልደ ነጎድጓድ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያ ቃል ቀዳማዊ ነው። ወውእቱ ቃል ኀበ እግዚአብሔር ውእቱ፣ ያ ቃል ከእግዚአብሔር ዘንድ ነው። ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ነው። ከማሁ ቀዳሚው ቀዲሙ ኀበ እግዚአብሔር ውእቱ። እንዲሁ ሶስተኛው አካል መንፈስ ቅዱስም ከአብ የሰረጸ ነው ይላል። እንዴት አንተ ወልድን ከአብ ትለየዋለህ? አለው። እዚያ በኋላ ፈጥሮ ፈጠረበት አለው ቃል ሎቱ ስብሐት ነው። አዎ ወቦቱ ኩሉ ኮነ፣ በእሱ ቃልነት ሁሉ ተፈጠረ ካለ በኋላ ወኢምንትኒ ዘኮነ ወዘእንበሌሁሰ አልቦ ዘኮነ፣ ያለ እሱ ቃልነት የተፈጠረ የለም ይላል። እሱ ተፈጠረ ካልክ በማን ቃልነት ተፈጠረ አለው። መልስ አጣ። በዚህ ጊዜ ተረታ። ባጭሩ መልሱን አጣ። ፍጡር ካልከው በምን ቃል ተፈጠረ? ምክንያቱም የአብ ቃሉ ወልድ ስለሆነ ማለት ነው። ረቀቅ ይላል ምስጢረ ሥላሴ። ከዚህ በኋላ ተረታ አርዮስ። ሰለስቱ ምዕት በዚች ቀን ኅዳር 9 ቀን መረታቱን አይተው አወገዙት። 318 ሁሉ ውጉዝ አርዮስ፣ ውጉዝ አርዮስ፣ ውጉዝ አርዮስ እያሉ አወገዙት። ስንቱ ውግዘት ሆነ? 318 ቃል አረፈበት አርዮስ። ኋላ ግን ምን አለ መሰላችሁ? ቅዳሴ ልግባ ተመልሻለሁ አለ። ደግሞ አሁን መጀመሪያ ጀምሮ አስቸጋሪ ነው፣ እሱ አስቸጋሪ ነው። ተነድፏል አንድዬ በሐፀ ክደት ስለተነደፈ አይመለስም፣ አይመለስም ነው። ተመለስክ? አዎ ጥሩ በሉ ቅዳሴ እንግባ። በቅዳሴ ተገባ። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ ብሎ ካህኑ ሲቀድስ አርዮስ በውስጡ ጋር እኩል አድርጋችሁ ወልድ ቅዱስ ትላላችኋልና ሲጠራጠር ወዲያው ሆዱን ታመመ። እግዚአብሔር ጊዜ ይሰጣል አይደል? ለንስሐ ጊዜ ይሰጣል። ካልተመለሱ ግን በመጨረሻ በሕዝብ መካከል ነው የሚያዋርድ። ሆዱን አመመው። አሐዱ ከተባለ በኋላ ቆረጠው ቆረጠው፣ መቆም አልቻለም። አስቸጋሪ ነውና ውጣ ውጣ የሚል ነገር መጣበት። ሆዱ ከበደው፣ ጮኸ። አንጀቱ ተቋጥሮ የለ ስንት ላይ የተቋጠረ? 318 ስለተቋጠረ ያ ቋጠሮ እርስ በርሱ እንዲህ ሲነካካ ሆዱ ከበደው። ውጣ ውጣ አለው። አቋርጦ ወጣ። ቅዳሴውን አቋርጦ ወጥቶ ሄዶ ተቀመጠ። በውጭ ተቀመጠ። ያን ጊዜ አማውተ ከርሡ ይሄ ሆድ ዕቃው እንዳለ ዝርግፍግፍ ብሎ ወጣ። ያሳዝናል። ኧረ ተውት፣ ተውት፣ ተውት። መቼስ ምን ይደረግ? ስራ እግዚአብሔር ነው ነገሩ፣ የእግዚአብሔር ፍርድ ነው። ከዚያ በኋላ የሚገርመው ነገር አንጀቱ ከ318 ተቋጥሮ ተገኘ ይላል። እሱ በዛሬው ዕለት ያረፈበት ቀን ነው። አርዮስ ተወግዞ ያረፈበት ቀን። ከዚያ በኋላ ሰለስቱ ምዕት ይህን ታምራት አይተው አንድ ላይ ተሰብስበው ቅዳሴ ቀደሱ። ቅዳሴው ግሩም ቅዳሴ፣ ዛሬ የተቀደሰው ግሩም ቅዳሴ ነው። ዛሬ የተቀደሰ፣ ዛሬ ሰለስቱ ምዕት የቀደሱ በዚህ ቅዳሴ ነው። ግሩም በውስተ ደመናት ይላል። በደመናት ግሩም ነው እግዚአብሔር ይላል። የሰለስቱ ምዕት ቅዳሴ ነው። ዘበሰማያት አንጐድጐደ ይለዋል። በሰማይ ሆኖ እግዚአብሔር ድምፅ አሰማ፣ አርዮስ ይረታ፣ ሰለስቱ ምዕት ይርቱ ብሎ። ዘእንበለ እሳት አንደደ ወዘእንበለ ማይ አብረደ፣ ያለ እሳት አነደደው፣ ያለ ውሃ አበረደው ይላል ስነ ፍጥረት። ይህን የተናገሩት ሰለስቱ ምዕት ናቸው። አንድ ይህን ግሩም ቅዳሴ በመንፈስ ቅዱስ ተገልጾላቸው ተናግረው ቀድሰው ንጉሡ ቆስጠንጢኖስን አነገሱት። ማነው አቆረቡት። ንጉሡ ዛሬ ቆርቧል። የቆረበበት ቀን ነው ዛሬ ቆስጠንጢኖስ። ማን አቆረበው? ሰለስቱ ምዕት። ማን ቀደሰ ዛሬ ቅዳሴውን? ሰለስቱ ምዕት። ቅዳሴው ማን ነው? ግሩም ነው። ግሩም ቅዳሴ ከ14ቱ ቅዳሴ አንዱ ትልቁ ቅዳሴ ረጅሙ ግሩም ነው። ግሩም ይባላል። እዚያ አያይዘው አውግዘው እሱን ረትተው ሃይማኖታቸውን ይህችን ተዋሕዶ ሃይማኖት መልሰው አጽንተው ይቺ ሃይማኖት ሁለተኛ ማንም ማን እንዳይነቀንቃት፣ ማንም እንዳይንቃት እንዳያቃልላት፣ በዓለም ያሉ ክርስቲያኖች ሁሉ ይችን ሃይማኖት ጠብቀው እንዲይዙ አምስት መጻሕፍት ተጻፈ። አምስት መጻሕፍት ጽፈዋል ሰለስቱ ምዕት። አንደኛው ቅድም ያልኩት ግሩም ቅዳሴ ቀድሰው ንጉሡ ቆስጠንጢኖስን ያነገሱ ያቆረቡበት። ሁለተኛ ጸሎተ ሃይማኖት፣ ከዘወትር ጸሎት የምንጸልየው ከአቡነ ዘበሰማያት ቀጥሎ ያለው ዛሬ ነው የተጻፈ። እነሱ የነገሩት ጸሐፊው ሊቀ ዲያቆኑ ቅዱስ አትናቴዎስ ነበረ፣ የእስክንድርያው ሊቀ ጳጳስ ቅዱስ አትናቴዎስ። አርቃቂው ጸሎተ ሃይማኖትን ያረቀቀው ቅዱስ አትናቴዎስ ነው። ሃይማኖት ዲያቆናትንም ቀሳውስትንም ሁሉንም ይመለከታል። ሁሉም ያሉበት ነው። ሃይማኖት የተወሰነ ሰው ብቻ የሚመለከተው አይደለም። ለሃይማኖቱ ሁሉም ሊያስብ ይገባል። ለሥርዓተ ቤተ ክርስቲያን፣ ለቀኖና ቤተ ክርስቲያን ሁሉም ተቆርቋሪ ሊሆን ይገባል። አንደኛ ግሩም ቅዳሴ፣ ሁለተኛ ጸሎተ ሃይማኖት፣ ሶስተኛ ሕንጻ መነኮሳት ይባላል። እንዲሁም በዚህ በእኛ በትንሿ መጻሕፍት መልክዓ ሰለስቱ ምዕትም አለበት፣ መልክዓ አንጦንዮስም አለ፣ መልክዓ መብዓ ጽዮን፣ መልክዓ አዳም ወሔዋን፣ መልክዓ መስቀል አለበት። ሕንጻ መነኮሳት የሚባለው እዚያ ላይ ተጽፏል። ስርዓተ ቤተ ክርስቲያንን የያዘ፣ ስለ ጾም፣ ስለ ጸሎት፣ ቀኖና መነኮሳትን የያዘ ነው። እሱን ጻፉ። አራተኛ ፍትሐ ነገሥት የተባለው መጽሐፍ። ፍትሐ ነገሥት ዛሬ የተረቀቀ ቀኖና ቤተ ክርስቲያንን፣ ስርዓተ ቤተ ክርስቲያንን በሙሉ የያዘ፣ ስለ ስርዓተ ጥምቀት፣ ስለ ስርዓተ ቅዳሴ፣ ስለ ጋብቻ፣ ስለ ጸሎት፣ ስለ ጾም፣ ስለ ስግደት አጠቃላይ የቤተ ክርስቲያኒቱን ስርዓተ ቀኖናና ዶግማ አሟልቶ የያዘ መጽሐፍ ፍትሐ ነገሥት ነው። አሁንም አንዳንድ ነገር ሲመጣ መናፍቃን የሚወገዙ በዚህ ነው። ቤተ ክርስቲያን የምትረታ፣ አስቸጋሪዎችን የምትረታ ከዚህ መዘዝ እያደረገች እያወጣች ስርዓቷን ቀኖናዋን ታጸናለች። ፍትሐ ነገሥት ምዕመናን በእጃችሁ ቢኖር ጥሩ ነው ለሁላችሁ። ሊቃውንቱ በእጃቸው አለ። ትልቅ መጽሐፍ ነው ፍትሐ ነገሥት። እሱን አራተኛ ጻፉ። አምስተኛ ፈውስ መንፈሳዊ ወይም 20 አንቀጽ ሲኖዶስ፣ 20 አንቀጽ ያለው ሲኖዶስ ተጻፈ። አምስት መጽሐፍ ተጽፎ ለዓለም በሙሉ እንዲደርስ ተደረገ። ዓለም በዚህ ፍትሐ ነገሥት በእነዚህ በአምስቱ መጻሕፍት ዛሬ ቤተክርስቲያን ጸንታ ዓለምም ጸንቶ ተዋሕዶ ሃይማኖት፣ ስርዓተ ቤተክርስቲያን፣ ቅዳሴው፣ ቁርባኑ፣ ጾሙ፣ ጸሎቱ ሁሉ በዚህ በተወሰነው ውሳኔ ህዳር 9 ቀን በተወሰነው ውሳኔ ጸንቶ አለ፣ ይኖራል። ወደፊትም ስርዓተ ቤተክርስቲያን፣ ቀኖና ቤተክርስቲያን በሰለስቱ ምዕት እንደተደነገገ ጸንቶ ይኖራል። አባቶቻችን 318ቱ ሊቃውንት የተሰበሰቡ ከሁሉ ነው። ለዓለም እንዴት ደረሰ ሊል ይችላል አንዳንዱ ሰው። ከዓለም ነው የተሰበሰቡ እነዚህ 318ቱ ሊቃውንት። እንዲያውም ቆስጠንጢኖስ አራት ወንበር አዘረጋ። የአራቱ ሊቃነ ጳጳሳት ይባላሉ። ወደፊትም ዘመነ ቴዎድሮስ ሲደርስ ይህ የመከራው ዘመን አልፎ በዓለም ያለው ጦርነቱ፣ ረሃቡ፣ ችግሩ፣ ምንፍቅናው፣ ክደቱ ሁሉ አልፎ ቴዎድሮስ የተባለው ንጉሠ ነገሥት ሲመጣ እሊህ አራቱ ሊቃነ ጳጳሳት ይሰበሰባሉ ይላል። በዘመነ ቆስጠንጢኖስ እንደተሰበሰቡ በዘመነ ቴዎድሮስም አንድ ላይ ይሰበሰባሉ። አራቱ ማዕዝነ ዓለም አንድ ይሆናል በሃይማኖት። አራቱ ሊቃነ ጳጳሳት ተሰብስበው መስዋዕት ይሰዋሉ። መስዋዕት ተሰውተው መስዋዕቱን ከሰማይ እንደ ኤልያስ የኤልያስን መስዋዕት ከሰማይ እሳት ወርዶ በልቶለታል። የእነሱን ደግሞ መንፈስ ቅዱስ ከሰማይ ወርዶ ያረፈበት የመሰከረለት መስዋዕቱ ከእግዚአብሔር ዘንድ የደረሰለት እሱ ያሳምን ሃይማኖት ትክክለኛ ሃይማኖት ይህ ነው ብለው አራቱ ሊቃነ ጳጳሳት መስዋዕት ሲሰዉ የእስክንድሪያው ሊቀ ጳጳስ በሚሰዋው መስዋዕት ላይ መንፈስ ቅዱስ በርግብ አምሳል ወርዶ ከመስዋዕት ላይ ይቀመጣል። ያን ጊዜ ይቺ ተዋሕዶ ሃይማኖት በስም ሃይማኖት ከሚባለው ሁሉ ተለይታ መንግሥተ ሰማያት የሚገባባት፣ ጻድቃን በቀኝ የሚቆሙባት፣ የዓለም አልፎ የወዲያኛው ዓለም ሲተካ የሚመጣው ዓለም ሲተካ ሰውና መላእክት እግዚአብሔርን ቅዱስ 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 እያሉ የሚያመሰግኑባት የመላእክትም የነቢያትም የሐዋርያትም የጻድቃንም የሰማዕታትም ሃይማኖት ተዋሕዶ ሃይማኖት ብቻ ናት የምትኖር። የመላእክትም ሃይማኖታቸው ተዋሕዶ ነው። ተዋሕዶ ነው። ሃይማኖታቸው ተዋሕዶ መሆኑን በምን እናውቀዋለን? መድኃኔዓለም ክርስቶስ የተወለደ ዕለት የልደት ዕለት መላእክት ከማን ጋር ነው የዋሉ? ከእረኞች ጋር እኮ ነው የዋሉ። ርእይዎ ኖሎተ ይኮትዎ መላእክት። በተዋሕዶ እኮ አንድ ነን ሲሉ ይቺ ተዋሕዶ ሃይማኖት አንድ አደረገችን ሲሉ መላእክትና እረኞች አብረው ሲዘምሩ አሉ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው። የትንሣኤ ዕለት ደግሞ መድኃኔዓለም ክርስቶስ እንደተነሳ ሴቶቹ እነ ማርያም መግደላዊት ከመቃብሩ ቁመው ሳለ ማንን አገኙ? ሁለቱም መላእክት ቅዱስ ሚካኤልና ቅዱስ ገብርኤል። ምን ብለው ምን ሲሉ አገኟቸው? ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነስቷል፣ ሂዱ ንገሯቸው ብለው ተዋሕዶ ሃይማኖት ያላቸውን አባቶቻችን እናቶቻችን መላእክት አስተማሯቸው። ይቺ ተዋሕዶ ሃይማኖት የመላእክት ሃይማኖት ናት። ይቺ ተዋሕዶ ሃይማኖት የነቢያት ሃይማኖት ናት። ጨርሻለሁ። ሙሴ በደብረ ሲና በጎችን ሲጠብቅ ምን አየ ይላል? በኮሬብ እሳትና ሐመልማል፣ ነበልባልና ሐመልማል ተዋሕዶ አየ። ኦሪት ዘጸአት ምዕራፍ 3 ቁጥር 3 ላይ ሊረዳው ቀረብ አለ። ነበልባልና ሐመልማል ተዋሕዶ፣ እሳቱ ልምላሜው አመልማሉን ያቃጥለው፣ ግን ተዋሂደዋል፣ ተዋሂደዋል። ማንና ማን ናቸው የተዋሃዱ? እሳቱና ልምላሜው። እሳቱ የመለኮት ልምላሜው የትስብእት ምሳሌ ነው። ግን ተዋሂደዋል። ሙሴን ተዋሂዶ ሃይማኖት አየ። የሙሴ ሃይማኖት ምንድን ነው? ተዋሂዶ ሃይማኖት። ይህን ነው ሊቁ ቅዱስ ኤፍሬም ዕፅ እንተ ርእየ ሙሴ በነደ እሳት ወአዕጽምቲሃ ኢትውዒ ትመስል ማርያም ድንግል ያላት። ሙሴ በደብረ ሲና ያያት ዕፅ ድንግል ማርያም ናት፣ ትመስላታለች። ዕፀ ጳጦስ የተባለች ድንግል ማርያም ናት። እሳቱና ልምላሜው ሳይቃጠል ማየቱ በድንግል ማርያም ማኅፀን መለኮትና ትስብእት ሲዋሃዱ ድንግል ማርያምን አልለወጣትም። ኢተወለጠ ድንግልናሃ፣ ድንግልናው አልተለወጠም፣ ጸንቶ ይኖራል ብሎ የሙሴ የአባቶቻችን የነቢያት ሃይማኖት ተዋሕዶ ነው። የሐዋርያትም ተዋሕዶ ነው። የመላእክትም ተዋሕዶ ነው። እቺ ተዋሕዶ ሃይማኖት ከአምላክ የተገኘች ራሱ ባለቤቱ መድኃኔ ዓለም ክርስቶስ ከቅድስት ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ተዋሕዶ እሱ ዋሕድ ወልደ አምላክ ሃይማኖቲቱ ተዋሕዶ፣ እኛ የተዋሕዶ ሃይማኖት ተከታዮች ክርስቲያኖች ተብለንባታልና አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ይቺ የቀናች ሃይማኖት ዛሬም አለች፣ ወደፊት ትኖራለች። ዓለምም ካለፈ በኋላ ጸንታ ትኖራለች እና ይችን ሃይማኖት ያጸኑልን የጠበቁልን አባቶቻችን 318ቱ ሊቃውንት በዓላቸው ዛሬ እንዲህ በደመቀ ሁኔታ ሲከበር እኛም ይህን በዓል ለማክበር በመገኘታችን ትልቅ እጅግ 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 ሰፊ በረከት ስላገኘነ ለዚህ በረከት ያበቃን አምላካችን እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁንልን። በዓሉን የሰላም በዓል ያድርግልን። በሩቅም በቅርብም ያሉትን ወገኖቻችን ሁሉ በጸሎት አስቡን የሚሉንን ሁሉ በቤተ ክርስቲያናችን በሚጸለየው ጸሎት የሰለስቱ ምዕት በረከት እንዲደርሳቸው አሁንም የእመቤታችን የአማላጃችን የእናታችን የወላዲተ አምላክ የቅድስት ድንግል ማርያም በረከት ከሁላችን ጋር ይሁን። አባቶቻችን 318 ሊቃውንት በበረከታቸው ይባርኩን፣ በቅዳሴያቸው ይቀድሱን፣ በጸሎታቸው ይጠብቁን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስተምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን። አሜን። የእኔን ነው የጨረስኩ እንጂ መርሃ ግብሩ ይቀጥላል። አስተዋጽኦ አለ ገና። አስተዋጽኦ የያዛችሁ እየመጣችሁ እንደተለመደው ትሰጣላችሁ፣ ያልያዛችሁ ታመጣላችሁ። አሁን ወደ መርሃ ግብር መሪው ወደ መጋቤ ሥርዓት ዮሐንስ ባዘዘው እመለሳችኋለሁ። በያላችሁበት ሆናችሁ ቀሪውን መርሃ ግብር